አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶቼ እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ሁሉ ተመኘሁላችሁ። ባላችሁበት ሁሉ አላህ ይጠብቃችሁ። የአላህ ራህመት እዝነቱ አይለያችሁ። እኔ በጣም ደህና ነኝ። ዛሬ እንግዲህ በጣም ተወራ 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 እዚህ ደርሷል ማለት ነው። የና አሚና የመዲ ጉዳይ ነው። እንግዲህ እኔ ደግሞ መሀላቸው እየገባው አንዳንድ ነገሮችን አያለው። ዛሬ ትስቃላችሁ፣ በጣም ነው የምትስቁት ማለት ነው። እውነቴን ነው የምላችሁ፣ አስቃችኋለሁኝ። እነሱንም በዛው ትንሽ መልእክት አለኝ፣ ለእናንተም አስተማሪ ይሆናል ወይ ደግሞ እኔን ራሴ መልሶ ያስተምረኛል ብዬ አስባለሁኝ እና እስከ መጨረሻ ትከታተሉኛላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሚ እንዴት ነህ? ሰላም ነው?
ምን ደህና ነኝ። ምን ደህና አለ? ምን ደህና አለ? እውነት እኔ እንደዚህ አይነት ነገር ይከሰታል ብዬ አላሰብኩም። ምናልባት እኔ እንጃ።
አንድ ነገር ልጠይቅህ። አሁን በጣም የተናደድክ ትመስላለህ እና ታስፈራለህ። በጣም የተናደድክ ትመስላለህ። አሁን እሷ ይቅርታ ጠይቃ ወደ አንተ እመለሳለሁ ብትል ምን ትላታለህ? ያደረግኩት ሁሉ prank ነው፣ አውቄ ነው፣ አንቺን ለማናደድ ነው፣ ምን ያህል እንደምትወደኝ ለማወቅ ነው ብትልህ ምን ትላታለህ?
በቃ ራስሽ ጉዳይ፣ ካሁን በኋላ ራስሽ ጉዳይ፣ እኔ አላውቅም።
የራስሽ ጉዳይ፣ የራስሽ ጉዳይ፣ የራስሽ ጉዳይ፣ የራስሽ ጉዳይ፣ የራስሽ ጉዳይ፣ የኔ ጉዳይ አትላትም እንደ? እሺ አሁን ቀጥታ ደግሞ እሺ፣ አሚ በጣም የተናደደ ይመስላል። እስኪ ቀጥታ ወደ ማዲ እንሄዳለን። መዲ ሰውየውን ማግኘት ይፈልጋል። አሚ እንዳየሁት ከሆነ አንድ በቃ አለ ሰውየው አለና ያቀርብሻል። እስኪ ሰውየውን ልታቀርብልን ትቻለሽ? የደወለልሽ ሰውየውን ልታቀርብልን ትቻለሽ? ሰውየውን መቼ ነው የምታቀርብልን? ልታቀርብልን ትቻለሽ? አሚም ያ ሰው ማወቅ ይፈልጋል። ቤተሰቦችሽም የሚ ቤተሰቦችም ሁላችንም የማወቅ እንፈልጋለን እና ሰውየውን ልታገናኘን ልታቀርብልን ትችያለሽ? በአካል ማለት ነው።
ሰውየውን አቀርብላችኋለሁ። أكيد የሚያወራኝ ሰውዬ ለእኔ በጣም ብዙ መጽዋት የከፈለ ሰውዬ ነው። እኔ ስራ ባልኖረ ሰዓት ስራ እንዳገኝ የሚጥርልኝ ሰውዬ ነው። ስራ በሌለ ሰዓት ስራ የሚፈልግልኝ ሰውዬ፣ በቃ ልክ እንደ አባት፣ በቃ ልክ እንደ ወንድም፣ ልክ እንደ አባት፣ ልክ እንደ ቤተሰብ፣ እንደ family ነው እንትን የምንለው ማለት ነው። ግንኙነት የለንም ማለት አይደለም፣ ግን ግንኙነት አለን፣ እንተዋወቃለን፣ ያኔ ቅርብርብነት አለን። ግን ይሄ ሰውዬ
አቤት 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 አቤት! እንደ ወንድም ለስራ ምፈልግልሽ፣ ምጽዋት የከፈልልሽ፣ እንደ አባት እንደ ወንድም እኔ የምለው ግንኙነት አለን እኮ ነው ያልሽው። ግንኙነታችሁ በቀን ነው፣ በማታ ነው፣ ጧት ጧት ነው? ምን ሰዓት ነው የምትገናኙት? ደግሞ ስንት ጊዜ ነው የምትገናኙት? እስኪ እውነታውን ንገረኝ። ግንኙነት አለን? እውነቴ ነው። ስንት ጊዜ ነው የምትገናኙት? በቀን፣ በማታ፣ ጠዋት፣ ቀን ስንት ጊዜ ነው የምትገናኙት? ግንኙነት አላችሁ? ታዲያ ከእሱ ጋር ግንኙነት ካላችሁ ከአሚ ጋር ምን አገናኘሽ? ምን አገናኘሽ ከአሚ ጋር? እንዴ አንቺ እምባዬ ጠብ ጠብ እንዳላደርግ። እሺ ምን ትመስላለች ደግሞ? የሀበሻ ወንድ ምናምን ትላለች እንዴ? ዱቄታ። ግንኙነት አላችሁ እንደ ወንድም እንደ አባት፣ ስራ ስታጣ ስራ የምፈልግላት ምንድነው ግንኙነታችሁ? ስንት ጊዜ ነው የምትገናኙ? ቀስ ብለሽ ንገሪኝ። ሌሎቻችን እንዳትሰሙ፣ ለእኔ ትንገረኝ፣ ለአሚ እንድነግረው ማለት ነው። ስራ ስትፈቺ በምን ያውቃል? እንዴት ነው የሚያውቀው እሱ? ግንኙነታችሁ እንደዛ ነው? አይ አሪፍ ነው፣ አሪፍ ነው። ተመችቶሻል? ታዲያ አሚ አልጠቀመሽም ማለት ነው። ከእሱ ጋር የምትገናኙትን ትንሽ ቀንሶብሻል መሰለኝ አይደለ? ወይስ ከዛ ጋር እየተገናኘሽ አሚ ጋርም ተገናኝተሽ ትንሽ ወደፊት ለመፈመስ ነው? ምን ነው አሚን ለመፈመስ ፈልገሽ ግንኙነት የምታደርጊው ደግሞ ከዛ ሰውየው ጋር ነው። ለማንኛውም ሰውየው እንድታገናኘን በቪዲዮ አምጥተሽ ማየት እንፈልጋለን። ቤተሰብሽም ይሁን አስሬም ተገናኝ ከሱ ጋር አይመለከተኝም። ማታም ተገናኝ፣ ጠዋትም ተገናኝ፣ ቀንም ተገናኝ፣ እኔን እሱ አይመለከተኝም። ይኸውልሽ አንድ ነገር ልንገርሽ፣ በቃ መጽዋቱን የከፈለልሽ መጽዋቱን ግን ማወቅ ፈልጋለሁ። ምስጢሩ ምንድን ነው? የከፈለልሽ ምንድን ነው? ወይኔ አሚ፣ ወይኔ አሚ፣ አሚ እኮ መካሪ ነበረ። እውነቴን ነው የምላችሁ፣ ተከታይ ሆናችሁ አሚ መልካም ሰው ነው። ምስኪን ነው፣ ወላሂ በጣም ምስኪን ነው። ወላሂ አልኩኝ እንዴ? አዎ አሚ በጣም ምስኪን ልጅ ነውና በጣም ለእኔ ይመክረኝ ነበረ። ዛሬ በሱ ደርሶ እንደዚህ አይነት ነገር ሳይ በጣም ገርሞኛል፣ ከምላችሁ በላይ ገርሞኛል። እኔ በፊት እንዳትሸወድ በቃ ብዙ ነገር ይነግረኛል ይለኝ ነበረ። አሚ ለእኔ በጣም ትልቅ ቦታ ያለው ሰው ነው። መልካም ሰው ነው። ለእኔ በጣም የምወደውና የማከብረው ወንድሜ ነው። እውነት ለመናገር እኔ ግን ምክሩ በጣም ጠቅሞኛል። እሱ የመከረኝ ምክር ለእኔ በጣም ጠቅሞኛል። ግን እሱን ስጎዳው ሳይ በጣም አሳዝኖኝም አለም ደብሮኛልም። ወይኔ ተገናኘች እንዴ? በቀን ነው በማታ እንዴ? መዲና አለች እንዴ? ገና አበሻን እየሰደበች አሚን ያዋረደች እሷ ማን ትባላለች? አለን ገና ገና እና ያለን ገና ስሟ ማን ነው ትባላለች? መዲና አትለኝም? እዚህ እቺ ዱቄት እስቲ
ለእኔ ብዙ መስዋዕትነት ከፍሎልኛል። ቢያንስ በጣም ብዙ ሀበሻ እንደዚህ ያደርጋል ተብሎ የማይባልበት መስዋዕት ነው። ለእኔም ብዙ መስዋዕትነት የከፈለለት ነው። ግን የሆነ ይደውልልኛል፣ ይጠይቀኛል ደህንነቴን፣ ስራ እንዴት ነው፣ በቃ ይተመናል። ለእኔ የማከብረው በጣም በቃ የምወደው በጣም ከምንም በላይ ከቤተሰቦች ነጥሌ የማላየው ሰው ነው እሱ ማለት ለእኔ በጣም ብዙ ነገሮች ያደረገልኝ ሰውዬ ነው። ሀቢቢ አልሽ አላልሽ ምናምን ነገር እያላችሁ ለምታወሩ እሱ አይደለም ሀቢቢ ከዚህም በላይ የሚባል ሰው ነው፣ ስም ቢኖር ማለት ነው። ግን ስም የለም፣ ከዚህም በላይ የሚባል ነገር ስም የለም። ስለዚህ እሱ የዋለልኝ ውለታ እኔና ብቻ ነን የምና
ቀስ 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 ቀስ፣ ወዴት ወዴት? አረጋጊው አረጋጊው። ቀስ ብለሽ ተራመጂ፣ ቀስ ብለሽ ተራመጂና ከቤተሰቦችሽ ማትነጣጭው በጣም የምትወጂው ሀቢቢ ማለት ሲያንሰው እንጂ ሌላ የሚባል ነገር ቢኖር ትይው ነበር አይደል? አሁንም ብለሻል እኮ፣ አሁንም ብለሻል እኮ። በቃ ነፍሴ፣ ደሜ፣ ስጋዬ ምናምን ለምን አትይውም? ውለታሽ ምንድን ነው ብዬ አልጠይቅሽም። ይህን ሁሉ የዋለልሽ ውለታ ምንድን ነው ብዬ እንዳልጠይቅሽ የዋለልሽን እኔና አንድዬ ብቻ እናውቃለን፣ እኔና አንድዬና እሱ እናውቃለን ብለሻል። አዎ እውነት ነው። አንድዬና እሱ አንቺ ካወቃችሁ በቂ ነው። ምክንያቱም አንድዬ እኮ ሁሉንም ያውቃል። እኔ እንኳን በምናገሩት በውስጥ ያሰብኩትን ያውቃል። ከእሱም ያመልጠው ነገር የለም። አብሽሪ፣ አይዞሽ፣ እኔ እዛ እየወሰድኩሽ አይደለም። ረጋ፣ ተረጋጊ፣ ተረጋጊ። ምን መሰለሽ እሱ የፈለገ ውለታ ይክፈልልሽ። ታዲያ ይሄን ሁሉ መስዋዕት የሆነልሽን ሰው፣ ስራ ስታጪ ደውሎ ስራ የሚፈልግልሽ ሰው፣ ብዙ ውለታ እየከፈለልሽ ከእሱ ጋር ግንኙነት እያለሽ አሚ ጋር ምን አገናኘሽ? ልቡን ስብርብር ስንጥቅ ለማድረግ ውስጡ ምን አገባሽ? ለምን ገባሽ? ቤት በኩል ነው የገባሽው። ግን ቀዳዳ አገኘሽ እንዴ? ቀዳዳ ያልኩሽ መስሎሽ ደነገጥሽ? አላልኩሽም። ቀዳዳ አገኘሽ ወይ አልኩሽ። አሚ አፍቃሪ መሆኑ ሁሉም ያውቃል። ንጹህ ልብ እንዳለው በቃ ትንሽ ያ ፋሲካን አፍቅሮ ትንሽ እንትን እያለ ነበርና በዛ ሰዓት በደካማ ጎኑ አገኘሽና ገባሽበት ማለት ነው። እና ባለውለታሽ ደግሞ የሚያደርግልሽን መጽዋዕት የሚከፍልልሽ መጽዋዕት እየከፈለልሽ ነበረ። ብቻ እሱ ምን አደረገልሽ ብዬ ለመጠየቅ እኔ አልጠይቅሽም። እሱ መጠየቅም አይቻልም። ለምን መሰለሽ እሱና አንቺና እሱ ስለምትተዋወቁ እኛ አንጠይቅሽም። ሲጀመር አልጠየቅኩሽም። መች ጠየቅኩሽ? አልጠየቅኩሽም እኮ። ብቻ አሚን ይኸውልሽ፣ ልቡን ስብርብር አድርገሽ ምናምን ነገር ለማውጣት አትሞክሪ።
እውነቴን ነው የምልሽ። ልጁም በቃ ማታ እሱ በፍቅር ያምናል እንጂ እናቴ ይህ በመፋመስ በመታወቅ አይደለም። ምን ሆነሻል? ትም ብሎኛል ዋሚያቀብለኝ ሳቁልኝ ሳቁልኝ ከታች ያላችሁ። እኔም ስቅ ነበር፣ ግን ጥርሴ ጥቁር ነው። ምን ታረጋላችሁ? ያጠቆረኝ ደግሞ የአሚ ነገር አሳዝኖኝ ነው እንጂ ጥርሴ ነጭ ነው። ጥርሴ ነጭ ነው። እንኳን ይሄን አድርጌ እንደዚህ ካረኩኝ ነጭ አይሆንም። ይሄው ነጭ አይመስልም ጥርሴ። በቃ ጥርሴ ነጭ ነው። ግን መሳቅ አልፈልግም። የሚያስቅ ነገር አይደለም። እውነት ለመናገር ይሄ የሚያስቅ አይደለም፣ የሚያናድድ ነገርም አይደለም። ያናድዳል እንጂ እንዴት ነው የማያናድደው? ወይኔ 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 ወይኔ! የሀበሻ ወንድ የማይከፍል መጽዋት ከፈለልኝ፣ ያደረገልኝን መጽዋት እኔና እሱ ብቻ እናውቃለን ብላለች። ደስ ይላል። ብቻ እውነት ነው የምለው ነገር እኔ ዛሬም አልቀበልም። ብቻ ከሁለታችሁም እኔ የሚፈልገው prank ነው ብላችሁ መታችሁ ታርቀናል ብላችሁ አብራችሁ እየሰራችሁ ማየት ፈልጋለሁ። አይደለ? አንቺ ከኢትዮጵያ እዛ ዱባይ ሄደሽ ዱባይ ላይ ከሀበሻ ተሽሎልሽ ምናምን ይሄ ባለውለታሽ ስራ ስትፈቺ ስራ የሚፈልግልሽ ምን አይነት ሰው ነው? ለምን ቀጥሮ ቤቱ አያሰራሽም ታዲያ? እዴ ብሎልሻል እንዴ? ባንጋሊ ነው እንዴ? ፓኪስታኒ፣ አፍጋኒ፣ ኢትዮጵያኒ። አሃ ኢትዮጵያኒ ማለት እኮ ይቻላል። ኒኒ ስለሚባል ነው አይደለ? አሊም ሊበል ኢትዮጵያሊ ትሮፒካሊ በቃ ኢትዮጵያሊ ነው። ኢትዮጵያሊ ኢትዮጵያኒ ኢትዮጵያውያን አይደለም ኢትዮጵያሊ ማለት ይቻላል። Okay ኢትዮጵያዊ ማለት ካስጠላሽ ኢትዮጵያሊ ማለትም ትቻለሽ። ኢትዮጵያዊ የሆነው ራሱ የራስሽ ማድረግ ትቻለሽ ማለት ነው። ምን መሰለሽ ያኛው ትንሽ አፍጋኒ ፓኪስታኒ ስላለ ኢትዮጵያዊ ማለት ከደበረሽ ኢትዮጵያኒ ብለሽ ውሰጂ፣ ውስጥሽ አስገቢው። ለማንም ልብሽን አትስጪ፣ ለሌሎች ማለት ነው። ባንጋሊ ለምለው ደግሞ ኢትዮጵያሊ ብለሽ ማለት ነው ወደ ኢትዮጵያ ቀይሪ። እውነቴን ነው የምላችሁ ዛሬ በጣም ውስጤ ትክትክ ትክትክ እያለ እየተናደደ ነው እየተናደደ ነው አልኩኝ። እንዴ ምን አናደደው? እስኪ ምን አናደደው? እኔ እንዴት አይናደድም? ወንድሜ እየተጎዳ እንዴት አይናደድም? እሷም እኮ ወንድሟ እኮ ነው። የኔ ወንድም ብቻ ነው እንዴ? እሷም እኮ ወንድሟ ነው አይደል እንዴ? ወንድሜ አንተ ደግሞ ተረጋጋ እንጂ አምዬ ተረጋጋ። ምን መሰለህ አሁን ደግሞ ሰሞኑ የጀመርከው ነገር እኔ በእውነት ታዝቤያለሁ። እንዴ ሶፍት መሰለህ እንዴ ሻንጣ አውጥተህ እኮ ነው ልብስን እየቀደድክ ያለኸው። ይሄ ነገር ዋ ብያለሁ። እኔ እናንተ ደግሞ በዚህ ምክንያት እንዳንጋጭ። እዴ ወንድ አይደለክም እንዴ? ቆፍጠን በል እንጂ አባቴ፣ እጅ አትስጥ እንዴ። ምን ሆነሃል? ምን ሆነሃል? ነገ ራሷ እኮ ትመጣለች አባቴ። የዛን ቀን ስልኩ አውቃ በቃ እንትን ለማየት ነበረ። በኋላ አንተ ደግሞ አመረርክባትና መንገዱ ጠፍቶባት ሊሆንም ይችላል። እውነት አሁን ሰሞኑ የለጠፈችው ፎቶ እውነትም ያ ሰው የሚደውልላት ይመስልሃል? አይ ሰውዬው አይደለም፣ አይደለም፣ አይደለም። እውነት ከሆነ በቪዲዮ አምጥታ በቃ ዱቅ አርጋ አጠገቧ ቁጭ አርጋ አንተንም ከፊት ለፊት ዱቅ አርጋ ይሄ ሰውዬው ነው የደወለልኝ፣ ይሄ ሰውዬው ስራ የሚፈልግልኝ ሰው ነበረ፣ ልክ እንደ ቤተሰቤ የማየው የሚወደው የሚያከብረው ነበረ፣ ግን ምስጢራቸውን ወደኋላ ነበረ፣ ግንኙነታችን የስራ ብቻ ነበረ፣ ስራ የሚፈልግልኝ ነበረ፣ መስዋዕት የከፈለልኝ ስራ አስገባኝ፣ ከስራ አስወጣኝ፣ ደወለልኝ፣ አገኘኝ፣ መለሰኝ፣ በቃ አለቀ። እንደዚህ ብቻ ትበለኝ። እውነቴን ነው የምልህ፣ ሰውዬውን በአካል ማየት እፈልጋለሁ። ሶስታችሁም አንድ ላይ እየሰራችሁ አይ prank ነው ይሄ ጨዋታ ቀልዳችን ነበር፣ ለእናንተ በር እየከፈተን ነበር የምትለውን ማየት እፈልጋለሁኝ ማለት ነው። ውድና የተከበራችሁ ወንድም እህቶቼ ምርጥ የዜኑሾ ጅማ ቻናል ተከታታችሁ እኮ ነው ያልኳችሁ፣ ተከታታይ የሆናችሁ በሙሉ ማለት ነው። ሰላም ብያችሁ ነበር አይደለም? አዎ ብያችሁ ገባሁኝ። አሁንም ሰላም ሊበላችሁ አያልቅም። ባላችሁበት ሁሉ የአላህ ራህመት እዝነቱ አይለያችሁ። እኔ የምወዳችሁ ከልቤ የማከብራችሁም እንደዛ ማናችሁም ለማስከፋት ፈልጌ አይደለም። ከተከፋችሁብኝም ይቅርታ። መዱቲም ሆነች አሚ ውድሜ እህቴ መጥፎ ነገር ላይ መበረታታት የለብንም። ይኸውላችሁ አንቺም ተሳስተሻል፣ አንተም ተሳስተሃል። ምን መሰለ አይ አልተሳሳትክም ልልህም ደግሞ ተሳስተሃል ልልህም ይከብዳል ይከብዳል። ተሳስተሃል ነው ያልኩኝ ይከብዳልና አንተም ተረጋጋ። እንኳን ሰው ሂቃ ራሱ ይጋጫል፣ ሰው ደግሞ ይጣላል፣ ይታረቃል።
ታረቁ ታረቁ። በቃ ያለፈው ነገር አለፈ። መጀመሪያም እያወክ ገብተሃል አይደል እንዴ? እያወክ አይደል የገባከው? በቃ ግንኙነታቸው ሌላ ነገር አይደለም። አልልህም ልልህም አልችልም። ምክንያቱም ከ5 ዓመት ብላለች። እኔ ሰምቻታለሁ በአፏ ከ5 በላይ ዓመት በላይ፣ ከ5 በላይ አልኩኝ። እኔ ዶላር መቁጠር ጀመርኩኝ መሰለኝ። ወይኔ ሰሞኑ ዶላር መቁጠር ጀመርኩ መሰለኝ። ዶላሬ እንግዲህ ሁለተኛው መታለች፣ እየመጣች ነው። ሁለተኛ ዙር አብረን እንቆጥራለን። ከ5 ዓመት በላይ ነው ከዚህ ሰውዬው ጋር ያለን ግንኙነት ትውውቅነታችን ብላለች። እና ይሄ ሰውዬው የበሰለ ነው፣ የበሰለ ነው፣ ምርጥ እንጀራ ነው፣ መብላት ብቻ ነው ብላለች። መብላት ብቻ ነው፣ ሽሮ አይፈልግም፣ በጨው የተሰራ ነው፣ ቅመም የለውም ብላለች። እንግዲህ ምክንያቱም አንተም ካለ ቀለም ተቀባና ነጣ ነጣ አባቴ፣ ጺም ከሌለክም ጺም አሳድግ። አቤት ጺሜ፣ አቤት ጺሜ! አንዳንድ ጊዜ እኮ ትጠቅማለህ። እንደውም ከም በኋላ አልቆርጥህም፣ አሳድግሃለሁ። የሚጠቅመኝ ከሆነ ነው የማሳድግህ። ይኸውልህ በሐላል መንገድ የሚጠቅመኝ ከሆነ ነው የማሳድግህ። በሐራም መንገድ ግን ይኸውልህ አይ ስነ ስርዓት። ለማንኛውም ፈታ ብላችኋል ብዬ ተስፋ አደርጋለሁ። አምና መዲና ደግሞ እንድትታረቁም ምኞቴ ነው። መሀላችሁ የገባ ሸይጣን አላህ ያውጣው። ውድና የተከበራችሁ ወንድም እህቶቼ፣ ወዳችሁ ፈቅዳችሁ እስካሁን ስለተከታተላችሁኝ ከልቤ እያመሰገንኳችሁ፣ subscribe ያላደረጋችሁ subscribe አድርጋችሁ ውጡ። ስትገቡ ደግሞ like የረሳችሁ like እያደረጋችሁ ውጡ። Share ም የረሳችሁ ካላችሁ ደግሞ በቃ አይከፈልበትም። ቅንነት ለራስ ነው። ልባችን ብቻ ንጹህ ይሁን። Share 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 አድርጉትና ፈታ በሉ፣ አበረታቱን። በቃ ወንድማችሁ ነኝ፣ ገና ታች ነኝ ያለሁት። እስኪ ከፍ ከፍ አድርጉ፣ ችግር የለም። እኔ ከፍ ብል ምን ይጎላችኋል? ምንም አይጎልም ማለት በቃ። ስለዚህ share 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 አድርጉና like like እያደረጋችሁ ለወንድሞቻችሁም አድርሱልኝ። አብረን ደግሞ መንገዱን ከፍተን ደረጃውን እንወጣለን። ከወጣን በኋላ ደግሞ አብረን የእርስ በራሳችን ተመስገን ፈጣሪያችን እያመሰገንን በቃ ተያይዘን እናድጋለን፣ እንወጣለን ማለት ነው። ዳገቷን ከወጣን ደግሞ ሜዳውን ከያዘን ምንም ነገር የሚከብድን ነገር የለም፣ ይቀላል ብዬ ተስፋ አደርጋለሁኝ። መልካም ምሽት፣ ምሽት ሀገር ላይ ላላችሁት፣ መልካም ቀን ቀን ላይ ላላችሁት፣ መልካም ሌሊት ሌሊት ላይ ላላችሁት፣ መልካም አዳር ለእንቅልፍ ለደረሳችሁ፣ ሰላም፣ ጤና፣ ፍቅር ለሀገሬ፣ ለወገኔ፣ ለመላ ወንድም እህቶቼ ተመኘሁ። ወዳችኋለሁ ከልቤ። ቻው።